እኛ
እስኩቱ ሌላ ወሬ አውሩ። ስንት የሚወራለ ዛሬ?
እኮ እሱን እኮ እያልኩ ያለሁት ጭጭ አላችሁ እኮ።
ስንት የሚወራለ ዛሬ። ህግ አለሽ የለሽ የምትሏትን ፈትፍቱ እስኪ በቃ በአደባባይ።
ማንሽ? አይ ፋፊ አፊኪ።
ፉፉ አንቺ ታዲያ ምን አገባሽ ልጅ በሰው ህግ?
እና ያን የአጀንዳ እያለ አሁን ስለ እርቅ ታወራላችሁ። እኛ ምን አገባን ስለ እርቅ?
እኔ ያወራሁት እዚህ ጋር ስላናደደኝ ነው። እኔ ያንን
ይሄ ነገር ያነስ ጅሚማ ያነሳ ነው ሁሉም ሰው ማለት ነው። ደስተኛ ስላልሆን ለምን ደስተኛ አልሆናችሁም? ለምን ትላላችሁ?
እኔ እቺ ልጅ አፏን በምን ላይ ያዛት? እውነት በምን ላይ ያዛት? ካላሳ
እርቅ እንዳታነሱ ብዬ ነበር የሄድኩት። አሁን ቆሻሻ ጥዬ እስከምመጣ እዛው ገባችሁ።
ምንድን ነው እንዲህ አይነት ነገር? እኛ ምን አገባን? የሰው ቤት እኮ ነው። ከላስ የአብርሽን ቤት የእኛ ቤት ነው አረግ ነው ሲጨርሰን ከላስ እንደፈለጉ ይሁኑ፣ መብታቸው ነው በቃ።
ደህና ሲሆኑ ዳ ሲታረቁ ዳ ሲጣሉ ዳ ምንድን ነው? በስመ አብ።
አይመለከተንም። ዛሬ የ30 ዓመቷ ሴትዮ ህግ አለሽ የለሽም ተባለች። ይሄ ምን ትላላችሁ?
እሷም እኮ ደግሞ በልጅነት የውሃ ተቀዲያ
ይሄንማ መቅዳት አለብኝ። ይሄ መቅዳት አለብኝ።
ጀሪካን ወሰደው አለችው guys አለችው።
ሳይወስደው አይቀርም አለ እኮ። እና ታዲያ በዛኛው መንገድ
እናንተ እኔ እውነት እውነት ማለት ነው በዚህ ዘመን ማለት ነው በዚህ ዘመን ይሄ ጥያቄ ይጠየቃል። ግን በዚህ ዘመን ይሄ ጥያቄ ይጠየቃል።
እንደ እውነቱን ነው ያጠራ።
ስራ እኮ ነው ማሬ።
የሁሉም ጭንቅላት ክሩ ለቋል። ሚናዲ ሚዲያ ላይ ለወጣ ሁሉ
እውነት እየቀመቀመች ነው እንደምትመጣው ግን ሚዲያ ላይ በሰላም ነው።
እሺ ያስተምራል።
እኔ አልገባኝም።
የሚያወሩትን አቁም እንዴ ህፃን ናቸው አሁን እነሱ።
ስራ ነው። ምን ትስራ?
በ30 ዓመቷ ህግ አለሽ የለሽም እኮ ተባለች።
ጊዜ አንቺ ደግሞ
የቆጮ የማንን የምትጠይቀው እህቷን።
እህቷን። እኔ ደግሞ እኮ ሌላ ጋር ሰምቼ
የነጋበች
ዋሌኩም ሰላም ነይ እነኚህ የተመቱ።
ሄለን የምትባል ያለችም የእሷ እኮ እያወሩ ነው። እሷም ተፍቅረኛዋ ጋር እንደዚሁ አለሽ ወይ እያላት።
ወታጀራዎችማ ጉድ ያመጡ ጉድ ያመጡ እኮ የማይሰማ የለ።
ቡታጅራ አይደለም።
እንደዛ ከሆነ ደግሞ እናንተ ማለት እኔ ቃለ መጠይቅ
እነሱ ቡታጅራ አይደለም። ሄሉ ትልሽ እኮ የናሂ እህት ናት። የናሂ እህት።
ተጠየቀች።
ያቺ ስንት ጊዜ ትጠየቃለች? ይበቅላል እንዴ?
የእሷማ አይኖርም እባክሽ። እኔ አይኔን ጨፍኜ መሰክራል።
በምን ላረጋግጥ ሲላት በምርመራ አለችው እኮ።
ሁለተኛ ዙር ሰራችበት ማለት ነው ዛሬ። በቀደም ጓደኛዋን እኮ ሰርታበታለች በዚህ ዙሪያ።
ስሚ ፉፉ ማለት ነው። ስራ ሲጠፋባቸው ምንድን ነው ስራ ነው ቢሎ ይዞ የሚመጡበት በጣም ይህ የሚጠየቅ ነገር ነው በአደባባይ።
በጣም ነው የሚያስጠላው። ኧረ ወይኔ ይሄ ሳከሩ በቃ እየጠጡ ነው የሚመጡት። በቃ
ፋፍዬ ቆይ እስኪ ልጠይቃችሁ ውዶቼ፣ ገጠር ላይ ምን ነበር የሚጠጣው? እንዲያደካክም ይሄ የምታውቁት ሰዎች ካላችሁ እኔ አውቃለሁ። ገጠር
ገጠር ላይማ ቡቅሪ ነው የሚባለው። ምንድን ነው ጠላ ነው የሚጠጣው።
ወግጅ ና ቡቅሪ አይደለም።
አይደለም፣ አንቺ ደግሞ አይደለም አንቺ።
እንጂ
እንትን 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 እንትን።
ይሄ እንትን ነው። ይሄ ዲም ዲም የሚሉት ምንድን ነው ስሙ?
ባሏ ጋር ስትሄድ ፋፊ ስሚ ስሙማ፣ ባሏ ጋር ስትሄድ የምን እንትን ነው መድኃኒት ነው እንትን ሲሄድ
ዲም ዲም።
እሱ አይደለም የሚጠጣው፣ እሱ ነው የሚጠጣው።
አሁን በእኛ አካባቢ አሁን የሆነ ደረቅ ነገር ነው።
አንቺ ምንድን ነው የምትይው? ልጆቹ እያወሩ አንቺ ምንድን ነው የምትይው? ምንድን ነው የምትይው? ይችኛው ምንድን ነው የምትለው? አሰማትም እንደ አዳምጧት እስኪ አንዴ።
ኧረ እኔ ሌላ ወሬ አውሩ ነው ያልኩት። ያሳፍ
ሌላ ወሬ አናወራም። ስለ ህግ ነው የምናወራው ዛሬ። አንቀይርም ሌላ ወሬ።
አያሳፍርም እኮ እናቴ፣ ይሄ አያሳፍርም። ታዲያ ምን ያሳፍራል? ስለ ህግ እኮ ነው።
ያፍራለሁ።
የሚጠጣው አለ።
ለዛ ነው።
አንቺ በቪዲዮ አይደለሽም ችግር ላትፈሪ ነው ውዴ፣ አይዞሽ።
እናንተ እንዲሁ አከሪው ዘመን አሁን በአሁን ሰዓት ማለት ነው
የሚያወራው ሰው ራሱ አላፈረም። አንቺ ምን አሳፈረሽ?
በዚህ ዘመን እንዲህ አይነት ጥያቄ ሲጠየቅ እኔ ይህች ልጅ እውነት ሰክራ ነው የምመጣው።
እናንተ ማለት ነው። እኔም እሷ ያወራችው ነገር ቀርቶ ሩታ የአብርሽን ስትስም ራሱ የሳመችበት ቦታ አሳልፌ ተደብቄ ነው የሚያየው። ኦንሶል ውስጥ ገብቼ።
አማ እንግዲህ ታይ አንቺ እንደዛ እያልሽ ታየሽ። ደግሞ አሁን ደግሞ በአደባባይ አለ የለም ተባለ። ምን ታያለሽ?
ፉፉ፣ በቀጣይ ቪዲዮ ደግሞ ምን ይመጣል? ወይ check የሚያደርግ ሰው ይዞ ይመጣሉ። Check እያደረገ ቪዲዮ ይቀር።
ሞክር ሞክር ይባላል። ጀርብ።
አንቺ።
ካፊ እየቀዱ እንዳይሆን፣ እየቀዱ እንዳይሆን።
ፈትሽ ተብሎ ይመጣል አንዱ ሐኪም ወይ ሐኪም ነው ወይ አንድ ሸባብ ነው።
እሺ፣ እኔ ጥያቄ እኮ ጠይቄ ነበረ።
ወዳደ ስሚ፣ ሰሞኑን ወድ አይደለም የለም እንትን ይላል ያለችው እሷ።
አይደለም፣ ገጠር ሴት ማለት ልጃገረዷ።
ምን ገንዘብ?
አስተግፊሩላህ አስተግፊሩላህ። ጌታዬ እንደው አደራህን ስንት ያሰማናል ይሄ ሚዲያ ስንቱን እያሰማን ነው።
የእንቅልፍ ከኒና ጠይ ይበላል እንዴ? ለጥ ብላ እንዲተኛ።
እውነትም ያስፈልጋታል እንቅልፍ ከኒና፣ እንቅልፍ እምቢ ብሏታል። የአብርሃም እንትን ቻናል ስለተንቀሳቀሰ እንቅልፍ እምቢ ብሏታል ሰሞኑን።
አንቺ ደግሞ አንቺ ተይ፣ አሁን እኮ ቻናል ጋር አይደለም ያለ ነው። ተይ ፋፊ፣ እኛ ያለ ነው ድንግል ጋር።
እና ታዲያ እንግዲህ ያመጣችው እኮ እሷ ናት።
እሷ
ሰሞኑን በቃ ራሷ ዞሮባታል። ስለዞረባት
በከተማ ላይ በከተማ የእንቅልፍ እንትን ከኒን
ቆይ ማለት ነው። እኔ ልጠይቅሽ፣ ታች ያለሽው ልጅቷ ማለት ነው። አንቺ አለሽ ወይ የለሽ?
ተጠያየቁ እዚሁ።
እኔ ልንገራችሁ እሺ፣ እኔ በ14 ዓመቴ ነው ያገባሁት። ስለዚህ
ጉዳችን ፈላ፣ ጉዳችን ፈላ ዛሬ።
እኔ የለኝም።
ነይ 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 ተቸፍቻለሽ እዚህ።
በጣም ነው የሚደብረው እውነት እንዴ።
ያላችሁ አንድ ቁጥር ጻፉ።
እናንተ ምንድን ነው ጉዳቸው የፈላው? ምን አላችሁ? ንገሪ ነኝ የሱሱ በረሃዋ ንገሪ። ሌሎቹን ታያቸው፣ ሌሎቹ ይደከሉ፣ ሌሎቹን ታያቸው።
እንዴት ነሽ ፋጡማ? ደህና ነሽ?
ሰላም ነሽ የኔ እህት? ንገሪኝ አንቺ።
ምን ይላሉ መሰለሽ?
ይህች ፉፉ በውስጥ አናዴ ነው የመጣሁት። ታያት፣ ይችን ትዘቅዘቅ ዝም በያት። አንቺ ንገሪኝ፣ ምንድን ነው?
ድንግልና አላችሁ ወይ ያሉ እዚህ አታወሩ ስላቸው ዝም ብለዋል።
እኛ አሁን የጠየቅነው ጥያቄ ድንግል አላችሁ የላችሁም እየጠየቅኩ ነው።
ኧረ ፈጣሪ ትዕግስቱን ስጠኝ ዘንድሮ። አንቺም ተበላሸሽ እንደ ተንቢ።
አንዳንድ ቁጥር ጻፉ።
ፉፉ አንቺ አለሽ?
ኧረ እሷ እናቴ ስንት ልጅ አስወልዶበታል እናቴ፣ ሶስት ልጅ ወጥቶበታል። የላትም። እናንተ ማታመ
በእኔ ቦታ ሌላ ሰው አስገቡ፣ እኔ እመለሳለሁ፣ እወጣለሁ።
አዎ አለች። እሰይ አዎ አላለችም ደግሞ ተታይ እንግዲህ አንቺ ልጅቱ ሴትዮቱ ግን እኮ ነቅላለች። ይህን 2 ቀን ወላሂ ለአዚም ነቅላለች።
መርፌ እየሰጡ አላናስተኛ ብለው ጉዳቸውን እያወጣችባቸው ነው።
አዎ ወላሂ ለአዚም አንቺ አለሽ ወይ ብላ ትጠይቃለች ደግሞ አደባባይ። ወይኔ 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 ወይኔ!
ፋጡማ ንገርሽ ማለት ነው። ወላሂ ባለፈው በጠዋት እኔ አዳምጬ አፈርኩ። ማዳመጥ ፈራው። ያወራችው ነገር ሶስት አስገብተሽናለች። ፈጣሪ እኔ ወላሂ አፍሬ ማለት ነው። ቶክቶክ መጥቶብኝ ከላይ ከላይ አድርጌ ያሳልፋለሁ። የረብ ትዕግስት።
ፈጣሪ ልቦና ስጠኝ።
ሴትየዋ ማለት ነው።
ፈጣሪ ልቦና።
ሴትየዋ ዩቱቧ እንዲያው ሳልተንቀሳቀሰ 300 ታልሞላች አትተውም ብልግና ማውራት። ይሄን ወቁ።
ዩቱብ ወላሂ ጤነኛ አይደለም።
ረገጣታ።
ጤነኛ ሰው
ላ በእህቷ እኮ ነው እህቴ የለቀቀችው፣ በራሷ እኮ አይደለም፣ በእህቷ ነው ውዴ።
ዛሬ ነው ያለቀቀችው እንጂ ነገ ትመጣላችኋለች።
በእህቷ እኮ ነው።
ፋጡማ ሌላኛው ውስጥ ተገጣጥሞ አልመጣም። ዛሬ በጠራራ ፀሐይ።
ያ ሰላም አንድ ቁጥር እኮ ጻፈ ሻጥራ።
እነዚህ ውሸታቸውን ነው ደግሞ አረብ ሀገር ማናማ።
እሱ ዛሬ
ፋጡማ የሴት የወንዶቹ የለም ስትል ሰነበተች እና አሁን ደግሞ የሴቶቹን አላችሁ ወይ ማለት ጠየቀች።
ወንድሟ አጋጣጥሞ መጣ ዛሬ እያልኩ።
አላዛርን አይታችሁታል?
ምን አረገ ደግሞ? አላየሁም።
ስም አትጥሪብን፣ ስም አትጥሪብን። ማናት አሁን ስም የጠራይብን?
እሺ።
ምን አለ ገንዘቤ?
ዜዶ ነፍሱ አይማርም።
አይቼው እኮ ነው።
ምነው ዝም አልሽሳ?
እያወራሁሽ እኮ ነበር። የወንዶችን የለም ስትል ሰንብታ ደግሞ ዛሬ ሴቶችን ፍተሻ ገባች።
ኧረ ሴትዮቱ ደህና ናት ብላችሁ ታስባላችሁ እናንተ? እሷ እኮ ደህና አይደለችም። ሰዎች ልብስ ለብሳ ታዲያለች። ፈጣሪ ልቦና
ደግሞ ማለት ነው ሌላ ነገር ልታወራ ስትል አፏን ያዘችው
ትናንትና ሱቅ የተዘጋ ብላ መጣኝ።
ወይኔ ጉዴ!
ዛሬ ደግሞ
እሺ
የተጣላችሁ
ፋጡማዬ ማለት ነው። አንድ ጥያቄ ልጠይቅሽ። ዛሬ ዜዶ ሽታ አደረገች ምን አስቦ ነው ይሄን ያክል የቆ
ኧረ ይህች ተይ፣ የእኛ ልጆች ተበላሹ እኮ ጨርሰው። ልጅ ተይኝ እስኪ፣ ይሄ ሩዝ እኮ በላሽ።
በጠራራ ፀሐይ።
እና እነሱ ምንድን ነው ኢትዮጵያ ላይ ተቀምጠው የሚሰራ እያለ ይሄን የሚያመጡልን የሚለቁብን የሚወስቱት? ስንት ስራ አለ።
መቼ ወሰቱት?
መቼም ቲክቶክ ላይ እንደምንተች ያውቃሉ።
አልወሰቱም እኮ፣ ዝም በይ ዝም በይ። ሞይ ወሰቱ ቆርጣችሁ ታመጣላችሁ እንጂ እሱ ቁሞ ነው ያለው። እናንተ ግን ፈልፍለው አወጡት። ጉድ እኮ ነው።
አጅሪት ይኸው ምን ማለት ነው? ይኸው live ገባችላችሁ።
ገና ተጠርገናለች። ዛሬ ደግሞ
Live ገባች።
እኛን አትጠርግም፣ እኛን አትጠርግም፣ እኛን አትጠርግም። ላላ እኛን አትጠርግም።
ወላሂ እናንተ አንድ ነገር ልንገራችሁ፣ ስለኛ ልጆች እኮ ማውራት አቁማለች። ስለዚህ እናንተ ማታወሩ ስለሷ ገደል ትግባ።
አዎ አታውቁም።
እኛ ስም አንጠራም እኮ ዛሬ።
ስለ ዛሬ live ላይ ገብታለች።
ስሙ ስሙ ስሙ፣ እስኪ ወንድሟ ለጥፋ ነው የገባችው። ያልታደለ።
አቤት።
እኮ አልኩሽ እኮ አልኩሽ እኮ ውዴ አልኩሽ፣ እኛን አነካም ብዬሽ የለ?
ምንድን ነው የሚባለው? የታማ ጎረቤት ምንድን ነው የሚባለው? አንድ ተረት አለ።
ጭራሽ በግል
ለእኔ ለሰው ብለህ ስታማ ለእኔ ብለህ ስማ ይላል።
ይባላል። አሁን መጣላት
አይ እየለጥፈ የመጣች አሁን።
እያንዳንዱ የአንድ ወር ስራ ነው። የስንት YouTuber ነው የምታመጣው? ገና የአንድ ወር ስራ ነው ብላለች።
ተወች እኮ ተወች። ትናንትና ተናገረች እኮ ስለ እናንተ።
ለጥፋለች እኮ ዛሬ።
እኮ ብሩኬን ነበር የበለችውን፣ ብሩኬና ሀይሚን ይስሩበት አለች እኮ ትናንት ጥፈውላ።
ለጥፋቸዋለች ለጥፋቸዋለች እኮ ማሬ።
ዛሬ እሰይ
ለጠፈይ።
አሁን ብሩኬን ሀይሚን ወንድሟን።
እመጣለሁ ብላለች።
አሁን ለጥፋለች ለጥፋለች።
ለረግጣቸው ነው ዛሬ።
Comment ላይ የወንድሟን ፎቶ ላኩላት።
እንዲያው ያልታደለ ወላሂ።
የዛሬው።
ላኩላ።
Community ላይ ምን አለች መሰላችሁ? Post ቷ ላይ ጭራሽ በአደባባይ አለች። አቤት የነካካቻችሁ ወንዶች አረቡም በሀሳብ ተውጣችሁ አንቅልፋተኙም አይሰራላችሁም ተባሉ። ምን ይባል?
ወይ ዘንድሮ አሳሬ፣ ወይ ዘንድሮ አሳሬ።
እውነት የዛሬ ማየት አለብን።
የማይመጣው ጉድ የለም ገና ጉድ። ኧረ እኔ አላይም። ተቆራርጦ ይመጣላችኋል። እዚህ ተቆራርጦ እኔ አልገባም። ተቆራርጦ እርሜ ለቲክቶከሮች ያመጡላችኋል እኮ።
የሚገርመው guys።
አይ የቆጮ ቂጣ እንደ እሷ ነገር አንዳንዴም ለ YouTuber እኮ ደህና ስራ እየከፈተኝ ነው። ተዋት ትስራ።
ኧረ ምን ኧረ ጭንቅር ብሎ ይቅር ይሄ አይ ነውር እየዋራ ታፍረላይ ተይ እንጂ አንቺ።
እኔ ከምንም በላይ
ስለ ምናምን እያወራ
የእጇ እንቅስቃሴ ነው ያስጠላኝ በጣም።
ኧረ ዛሬ ሳንቺ ህግ አለሽ ወይ ብሎ ይጠየቃል እንደ አደባባይ። ኧረ ልቦና ስጠኝ ዘንድሮ። ወይ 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 እንዴት አል ጊዜ ደረስን፣ እንዴት አል ወቅት ደረስን ሰዎች። አሁን በእኛ ልጆች ቢሆን ይሄ ስንት ተባሉ፣ ስንት ተብጠለጠሉ ነበር። አንቺ
እኛማ አለቅን ነበር። የእኛ ራሳችን
እኛው እንብስ ነበር።
ጠዋት ማለት ነው። ጠዋት ያበርኩ ሰዓት የተሳደብኩ ሰዓት እኔ እኮ ገዝቷን እንደዚህ አድርጌ ፋጡማ ነው የምጠብቀው። ልክ ፋጡማ ስትመጣ ላቆም ነበር። ደግነቱ ተሳድቤ ስጨርስ ነው የወጣችው።
አሁን እውነት አሁን ተሳድባለች እኮ ቢሏት፣ እኔ እውነት ነው ቢሏት እኮ ልትሳደብ ነበር እኮ።
ልትሳደብ አይደለም። አረ ልወጣ ነው እንጂ ገልብጬሽ ወጥቼ ላሳያት ነበር ምን እንደማደርግ ተዘጋጅቼላታለሁ። እየጠበኩ ነው። ታፎ ሩታ ብትለው ቃል እንድትወጣ ነው የሚፈልገው።
ላላ አትልም ዛሬ ወንድሟን
ሴቶች ምርመራ ላይ ናት። ቲጂን
እፍ ቆይ ትንሿ መጣ። ትንሿዬ እንዴት ነሽ? የኔ ማር የኔ ሽታ እንዴት ነሽ? ትንሿ?
እግዚአብሔር ይመስገን።
እንዳፈጠፍች እሺ፣ እኔ ቤት ነው ማታ የምፈጠፍተው።
ላፈትፍች አንቺ ዛሬ ደግሞ እኮ ህግ አላችሁ ወይ እየተባለ ተመጣ እኮ አልሰማሽም?
አሁን እኔ ቅስመቴ ሰብሯል። በኋላ በኋላ።
አይዞን አይዞን።
ምን ሆነሽ ነው ደግሞ ቅስምሽ የተሰበረው?
የትንሿ ነገር ሻታ ጠይቂያ፣ ጥያቄ አይበዛም። ተይው።
ኢትዮጵያ ውስጥ እኮ ሴቶች ከተበላሸ እኮ ቆይተዋል እኮ፣ ጎዳና እንደ ቆየ እኮ። አሁን ብሎ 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 ድንግልኛን እየጠየ እህቴን አሳልፎ መስጣት እኮ ወይ ጉድ!
አሳልፎ መስጠት እኮ አዲስ አይደለም፣ ተለመደ ሆኗል።
አሁን ካሜራ ተደቅኖ አንቺ ለድንግልና አለሽ እንደ ድንግልና ከሌለ የእሷ ድንግልና ሊሰጣን እንዶ ምን ነው?
እኔ ምን አውቃለሁ? እስኪ ጠይቂልኝ።
ምን አይነት ባለጌዎች ነው? አንቺ
አስመርምራ ልትሰጥ ነው።
አይደለም፣ እነሱ ቤት ሰርግ ማድረግ ብርቅ ነው። እንደኛ ቤት ባለፈው ሰርግ ወጥቶ ነበረ። መቼ አሽቃበጡ እኮ ሰርጉን ሰማይ ቤት አወጡ። ምን ነው ብርቅ ነው እንዶ?
እንትና ጠር ላይ ነው አለች ሰርጉ መቼ እንዲሆን።
ምን ነው ሰርጉን ብርቅ አደረጉ እነሱ ቤት? ምን ነው ያልበላ ሰው ጎመን ሲቆረጥ ደስ ይላል የሚባል ተረት አለ። እንደሱ
ስጋ በልቶ የማያውቅ ሰው ነው። ስጋ በልቶ የማያውቅ ሰው ጎመን ሲልደት ደስ ይላል።
አዎ፣ እንደዚህ ልክ እንደዚህ ተረት ሆነ እኮ ነው።
መጣች እያሉ ነው እናቴ። እንግዲህ ምን እንደሚሉ አናውቅም። ወይኔ ወይኔ፣ ሀይሚና ሊሰደቡ ሀይሚና ብሩኬን።
አንቺ እናንተ ዳኔ ምንድን ነው አለ? ዳኔ ምንድን ነው አለ? ይሄ አቤላ ጻፎ እኔም የሚፈልግ ሰው ገብ bye bye፣ ዳና ዋሉ። እኔ መሰደብ አልፈልግም። ቻው።
ማንን ነው የምትሰደቢው?
የማን ቤት ነው ይሄ? የማን ቤት ነው ይሄ? ቺጂ ቤት ነው? የማን ቤት ነው?
ቲጂ ቤት ነው። ምን ነው
ዞሮባታል።
ምንድን ነው?
እኔም እዚህ ጋር አይቼ ያየው ነገር አለ። ቆይ እናንተ ጠብቁ። የረሳው አንቺ ቅማላ።
ማን ነው?
ኤፍሬምን።
ትንሿ ምን ሆነሽ ነው? ወንድሜ ነው እኮ እንዴ!
ወንድምሽ አይደለም፣ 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 አይደለም።
ምን ሆነሽ ነው? ኧረ በስመ አብ።
ወንድምሽ
አላወቀችም። እሺ ይቅርታ አዳም።
ጂጂ ወንድምሽ አይደለም።
ሌላ ሰው ነው መሰለኝ። ተረጋጉ።
ወንድም አይደለም። ውስጥ ገብቼ አይቻል።
ዛህራን ነው እኮ የሳብኳት እኔ ነበር።
ለምን ሳበሽ?
ዛህራን።
ዘህራን ሳብ ግን እቺ ልጅቷ ማለት ነው የሆነ ጊዜ ዳንኤል የሚደግፍ ሰዎች ጋር ገብታ አብርሽ እና ሩታን እጥቢ አድርጋ እያሳጣች ነበረ። እኔ ለዛ ነው ያስወጣው። የረሳው እንዳትመስል እሷ።
እንዴ የወንድሜ profile ነው ያደረገችው እኮ። ማነች? የወንድሜ profile አድርጋ ተሳደበችው።
እናንተ እናንተ አንድ ስሙ።
ወይ እሺ፣ ቆይ እስኪ ዛራ ዜና መጣች። ወይ
አንዴ ሰበር ዜና፣ ወንድሜ በአደባባይ አዋረደኝ ብላ መጣች።
እሺ።
የተንቢ አፈራባቷ
እኔ ልጅ እኔ ልጅ እኔ ልጅ እኔ
ትንሿ በ10 ደቂቃ በ10 ደቂቃ መተሽ ዘገባ አድርጊ። ከዛ ተመልሰሽ ትሄጃለሽ።
እሺ እኔ ልጅ ጂጂ ቅድም ያወጣው ማለት ነው ወንድምሽ አይደለም። እቺ ልጅ የሆነ ጊዜ አብርሽና ሩታን በጣም
እሺ፣ ልጁ ወንድሜ ነው profile። እሺ ኩይጪና በ10 ደቂቃ እሺ። ዛራ እየቀጤ እስከዛ ትንሿ አስተምር ቀጤ ዛራ።
እኔ እንትን thumbnail ኡና ያየሁት ሀይሚና ብሩኬን ለጥፋ እንደገና
thumbnail ኡን አይተው ነው እንደ ፋጡማ ነገር።
እኔ ውስጥ አልገባም። አፈራባት።
እኔ ውሸቴን እኮ ነው፣ ምን እንደምትል እንዲሰማ እኮ ነው እንጂ እኔ አላየሁም እኮ። እስቲ ቆይ ብዬ ነው እኔ ምን ልነካሽ ነበር። አንቺ እኮ ቶሎ ብለሽ ገልብጠሽ እንትን እንድትይ ነው፣ ባሪሽን ስለማውቅ እኮ ነው እኔ
No, no, no.
አንቺ አትቀሪም፣ አንቺ አትቀሪም። ቁጥር አንድ።
ሰርቶ አይበላም። እሷ ሀብታም ስለሆነች ተሰሚነት ስላላት audience ስላላት አይደል እንደ እቺን ምስኪን ልጅ ወታ የምታዋረደው? እቺ ምስኪን ልጅ እንዴ በሀላሉ መንገድ ያገባች እኮ ናት።
audience አላት ደግሞ።
እንደሷ ዲቃላ ያመጣች መሰላት እንዴ? ዲቃላ ያዋደደች ያፋቀረች መሰላት እንዴ? እቺ ልጅ እኮ በሀላል መንገድ ችግርተኛ ስለሆነች፣ እናቷ ከእንጀራ አባት ጋር ስላለች፣ ማደሪያ ስለሌላት ነው ሌላ ወንድ ያገባች እንጂ ወዳ አይደለም። ወላሂ ህይወት ታሪኳን ብሰሙ ደም ነው የሚያስለቅሰው። ወላሂ ለአዚም ማንም ከጎኗ የላትም።
ውሸትሽን ነው ለካ ሰምተን ታሪክሽን እኮ ብላለች። እሷ ምን ያላለችው አለ ደግሞ ልጄ ይቺ።
አይ እናቴ እንትና ተናገረች አይደል እንደ ማናት አንዱ YouTuber እኮ።
ዳን የሚያወራ የሰው ጉድ እያወጣ አላለችም። ምን ሆና ነው? ምንድን ነው?
ትሄዳለች እና አዳምጪ ትጂ።
የወይኔ ወገን ቆሱላ ለእግዚአብሔርን በኢየሱስ ስም ምን ሆና ነው? ምንድን ነው የተገኘው? እንደዚህ ከንፈር ከንፈር እየተጠማማ ቀላለችም። አንቺ ምን አይነት ባለጌ ናት? እኔ ቤትም ለካ ጉድ አለ። እኔ ተሸክሜ አሳድጌ ምን ተገኘ እዛ ላይ አዋረድከኝ።
በቀደም የተገረዘው በቀላሉ ነው እንዴ? ምን ወጣው?
እኔ ይቅርታ አድርጎ አላለችም። እንደ ሌሎቹን ይቅርታ አድርጎ
አለች አለች። እሰይ እሰይ።
ይቅርታ አድርጎ የኔ ቤትም ጉድ አለ እንዶ የኔ ቤት ጉድን ደብቄን እንዶ የሌላ ሰው እያወራ አላለችም። ምን ተገኘ?
ገና
አፈር አባቷ ትብላ። እኔማ ይሄ ወንድሟ ፎቶ ተዘግዝቆ መጥቶ ያወራል ብዬ ነበር። እንደው ቢያወራ ወላሂ ሙልጭ አርጌ ነበር የምሰድበው። እህቴን ፎቶ አንሱ ይላል ብዬ ነበር፣ እየጠበቅኩት ነው። አፈር አባቱ።
አይመጣም፣ አይመጣም፣ አይመጣም፣
አይመጣም። ምን ሆና? አይ ይሄ እኮ የመጡ ከኢንስታግራም እኮ ነው። ዩቲዩብ ላይ እኮ አለቀቀም። የወይሌ የወይሌ ሰው
እኮ እዩ ትንሿዬ ተሳስቶ እኮ ለቆ ነው አሉ። ሌላ የለቀኩ መስሎት ተሳስቶ ለቆ ከዛ እንደገና በኋላ ላይ ያሉ ቶሎ ብሎ ነው አሉ ያጠፋው።
አበሻ እኮ የእኛ ልጆች አርቡ ብለህ ነው እያወጥኩ ማለት ነው። እኔ የሌላ ጉድ እያወጣ የኔ ቤትን ጉዱን መቼ ያወቃል አለችም።
ደግ አደረገች እኮ፣ ደግ ሆነችልን፣ ደግ ሆነች።
ገና ትዋረድ ያለኝ።
ገና መቼ።
የአብርሃምን ጉድ እንዲህ ነው እንዲህ ነው እያለ ትፈተፍት ባሽሙር ትፈተፍት ትፈተፍት ገና ምን አይ
አለስሟ ስም ሩታን አለስሟ ስም ስትሰጥ የኔ ታዲያ እህቴ ብትሆን ምናምን እያለች
መቼ
እኮ ምን አለች መሰላችሁ? ምን ለመሆን መስላ ነው አንተ በአደባባይ ደግሞ ጓዳ መስላ ነው እንዳላለችም። ውይ ውይ ውርደት ቶ ቶ ከዚህ ውርደት ፈጣሪ ይጠብቅ።
ለእሷ ግን መልስ ይመስለኛል ኤፍሬም የሰራው ለእሷ ልክ ነው።
አምልጦት እኮ ነው። አንቺ ደግሞ በስህተት እኮ ነው ፎቶ ቴሌግራም።
በስህተት ነው እህቴ፣ ቴሌግራም ላይ ነው፣ በስህተት ነው። ቶሎ ወዲያው እንዲ 5 ደቂቃ ነው አሉ።
የእኛ ሰው መቼም እንትን አይደለ ፈልፍሎ አወጣበትና ለቀቁት። አባዛ ነው።
ቶሎ ወዲያው ሲለቅ ወዲያው እንትን አሉበት እንጂ ይቅርታ ብሎ ቶሎ ነው ያወጣው።
ምን ለመሆን ነው አንተ ቤት የለም ጭራሽ በአደባባይ ላይ እንደ ጋዳ ጎዳ የለም እንደ ዘመድ ቤት የለም እንደ አላለችም። ምን ለመሆን ነው ካሜራ ደቅ የወይሌ የወይሌ
ታረገች ዛሬ ደህና እንትን ብሎን ነበር። እሰይ እሰይ። ገና እሷ ብዙ ታወራለች። ተው እናንተ እህት አላችኋል።
አንድ ወር ብቻ ነው የሚያወራ አለች እኮ ዛሬ እኮ አንድ ወር ነው የሚያወራ አለች። አንድ ወር ምን ሊፈተፍት ነው አላለችም። የና ሀይሚና ብሩኬ ከፈለጋችሁ couple በሉ፣ ከፈለፋችሁ ጓደኛ በሉ፣ ከፈለጋችሁ እህትና ወንድም በሉ፣ ጥሩ ነው አላለችም። ሲዘቀዝቁ ማለት ነው ፈርታ
ጥሩ ነው አለች።
አዎ።
ፈራች። እኔ መጨረሻ ይመጣል። እናንተ ያወሩ።
በይ ሂጂ።
አይ ትንሿ፣ አይ ትንሿ፣ አይ ትንሿ።
የወሬ ጥማት፣ የወሬ ጥማት። ሁለት ስልክ ገዝቶ መስጠት ነው ለትንሿ።
አዎ።
ድምፅ ለምን ድምፅ ተቀጥቶ እንዲመጣ ሁለት ድምፅ ቢሰጣት ጥሩ ነበር፣ ስልክ ቢኖራት።
አታሳስትም እኮ ሰው ስታወራ።
ሲሉ አረ ብስምላ ፊታቸውን ራሱ ማየት አልፈልግም። ባይገርምሽ እኔ በጣም ነው የምጠላው። በጣም ክፉ ነው።
ዛሃራ የግን ይቅርታ፣ እኔ ወሬን ልጭረስና ልሂድ።
በእኛ ልጆች ነገ አለች። ነገ አለች ደግሞ በእኛ
ቆይ ቆይ፣ እኔ እነግርሻለሁ። እኔ አልሰምቼ ስጨርስ እነግራቸዋለሁ። እነዚህ ልጆች እንደ ንፋስ ቅብጥ ቅብጥ አድርጎ ነው የሚሰሙ ማለት ነው። በትክክል አይሰሙም። ምን አለች? እንደ እኔ ቤት የለም፣ እንደ ተራ ቤት የለም፣ እንደ ከፈለግ ተራ ቤት ለምን አትገባም አላለችም? አልቋል ነገሩ አልቋል አላለችም? እኔን ብትጠይቅ እኔ ቤት እሰጣለሁ፣ እኔ እሰጣለሁ። እንደ ወንድሟ ድሮ ምን አስቦ ነው እሷን አደባባይ ላይ
በእኛ ልጆችም ብላለች። በእኛ ልጆች አለች እንዴ? በእኛ ልጆች
አልሰማውም፣ አልሰማውም። እኔ አልሰማውም። ያልሰማው ነገር ማውራት ይከብዳል። ለወንድሟ እኮ ነው እስካሁን ድረስ እየለፈለፈች ያለችው።
ምን እያለች፣ ምን እያለች፣ ምን አለችው?
ቺጂ ጉድ አልሰማችም።
አልሰማሁም። ምን አለች? ምን አለች?
አይ።
ምን አለች?
ምን ነው አንተ በአደባባይ ከንፈር ከንፈር ተገጣጥማ ማጣ። ምን ነው ቤት የለም እንደው የኔ ቤት ያለ ጉድን አስረዱ ለሰው እኔ ወሬ
እንደ አንቺ አያጣፍጥም። ስትመጪ አንቺ ትነግሪኛለሽ። እንደ አንቺ አጣፍጦ አይነግሩኝም እነሱ። ማንም አያጣፍጥልኝም።
ሰው አልገባም።
አዎ፣ አይ ግን ሰደበችው። ለምን መሰላችሁ ዛሬ አድርጋው የመጣቸው? አንደኛ ልጁ ወዲያው post ሆኖ እኮ ኢንስታግራም ላይ ወዲያው ነው ያጠፋው። በአየር ላይ ነው እኮ ያጠፋው ቪዲዮ።
ባልና ሚስት ናቸው አለች። ይኸው ተታይኮም በረካ ሁኒ።
Wow።
እሰይ እንዲክታሽ ጥሩ ነው ታላልሽ።
ጎበዝ ለምለምዬ፣ ታረቅን በቃ ጎበዝ። ቅድም ፋጡማ ልታሳስተኝ የነበረው፣ ፋጡማ ልታሳስተኝ ነበር። ቅድም ፋጡማ ልታሳስተኝ ነበር። ለምለምዬ ጥሩ ሰው ነሽ አንቺ ጎበዝ።
አለሽ ወለዩ ውሸትሽን ነው ወይስ እውነት? እንዲህ ነው ታለሽ። ነገ ደግሞ እኛ እንዘቀዝቃታለን። ቲጂ ትበቃታለች ለመዘቅዘቅ፣ አንደኛ ናት ቲጂ ታውቂያለሽ።
ኧረ 10 ቪዲዮ በአንድ ቀን ዘጋታለሁ። እንደዚህ ችግር የለም አስተናግዳታለሁ። አይደለም እሷ
እንዴት ዋላችሁ? ደህና ናችሁ guys?
እግዚአብሔር ይመስገን።
ብላለች። ወላሂ በይ እስቲ ወለየዋ ወላሂ
ወላሂ በይ አብርሽና ሩታ ባልና ሚስት ናቸው አይደል? እሱንማ እኛም እናውቃለን። ለምለም ነገር ደግሞ አንቺ እኮ ሸጥ ሲያደርገች ትሳደብ ለምንድን ነው እንዴ? ተይ ተይ፣ እኛን አልነካችን ዛራ፣ እኛን አልነካችም። ተይ ተይ፣ አጥፊው እኛን እኮ አልነካችም።
ላላላ ተው እናንተ ዝም ብላችሁ እዛም እዛም አትጠለቁ።
እኛን ካልነካችን አንነካትም።
አይደለም።
አለች።
አይደለም፣ አይደለም። አንዴ ስሙኝ። ትላንትና እኮ ፋኪን ስለሰደባት ተናድጄ ነው።
Okay Okay፣ ተይ ተይ ፈኪ ተይ።
ከሊውልኝ የራሳቸው ጉዳይ እዛው እንትን ይበሉ።
እኔ በማን ልኩራ? እኔ በማን ልኩራ? እኔ በማን ልኩራ? እንደ
ፋኪ ላችሁ የራሷ ደጋፊ ያሏት ደጋፊዎቿ ይናገሩ።
ቆይ ቆይ እስኪ ጎንደሬዋ፣ ቆይ እስኪ ጎንደሬዋ፣ ሌላ ነገር አታውሪ። ጎንደሬዋ ቆይ፣ ጎንደሬዋ ቆይ ቆይ ቆይ፣ ትንሿ ቀጤ፣ ትንሿ ቀጤ ምን አለ ትንሿ?
ጂጂዬ እኔ በማን ልኩራ? እኔ አፈርኩ። በአንተ እኩራለሁ ብዬ ምን ነው አንድ ልጅቷን እንደዚህ ሙስሙስ አድርጋ የምታስቀረው የቀረው ማለት ነው። አልጋ ላይ ያ ነገር ስታርግ ብቻ ነው ቪዲዮ የቀረው። እንግዲህ ሁሉም ነገር አሳይታል።
አንድ ባለጌ ልጆች ማለት ነው። ለሩታና ለአብርሽ ምን እንድታወራ ፈልጋችሁ ነው? ስለ ሩታ አውሪ።
እዛ ሄዶ ይጽፋሉ። ጌታ ምስክሬ፣ commentator ኦች እኮ ነው። እሱ አይደለም ጥፋተኛው። By the way የ commentator ኦች ነው።
እንደዚህ ሲሉ እነሱ ባልና ሚስት ናቸው። ሌላ ቀን ጠብቆ አለች። ምን እንድታወራ ፈልጋችሁ
በቃ ካላስ እሰይ
ሲጀመር አታወራም። ሌላ ቀንም አውቃ ነው።
ባልና ሚስት ናችሁ፣ ሌላ ቀን አወራለሁ አለችው። ምን እንድታወራ ፈልጋችሁ comment ላይ ሄዳችሁ የምትሳደቡ?
አውቃ ነው። ዝም በሉ።
ላላ ባልና ሚስት ናቸው ታለች ካላ ዝም በሉ እናንተ
አዎ ባልና ሚስት ናቸው። ስለሚስቱ ምን እንዳወራ ፈልጋችሁ ነው? ሌላ
የዛኔ አውርታለች ልብ ትሉ እንደሆነ።
ስለሜላት
ጨረቃ አባት ምናምን ብለው አዎ።
ያኔ ስለሜላት እና ስለሜላት ነው እና የእሱ አባት ስለተነካባት ነው ያኔ።
አዎ፣ አሁን ግን የኛ audience ተብዬዎች የአብርሽና የሩታን ፎቶ ለጥፋችሁ ሄዳችሁ እዛ comment ስር ምጽፉ ራሱ የታመሙ በሽተኞች ናቸው፣ ጤናማ አይደሉም።
እኮ ባልና ሚስት ናቸው እያለ እየተባለ
እሱ ናቸው ሲጀመር የሚያስለፈልፏት እኮ እግዚአብሔርን እነሱ እኮ ናቸው።
ብሩክና ስለ ሀይሚ የምታወራ እነሱ ገና ገና ልጆች ናቸው። ጊዜ አለ፣ ጊዜን ይጠቀሙ። ገና ሲመክሩ ሀይሚም ትመለሳለች፣ ብሩክም ይመልሳል ነው አለችው። ግን ሰዎች
ትክክል ናት። ይሄ እኮ ምክር ነው። ትክክል ነው።
ገና ልጅ ናት። አሁን ጊዜ ጊዜ ነው፣ ጊዜን ትጠቀም፣ ሲመክሩ ትመልሳለች ልጅ አለችው። ታዲያ አሁን ሌላ ፈልጎ ነው ሄዶ comment ላይ 24 ሰዓት ይጽፋሉ። ባልና ሚስት ናቸው። አላወራም፣ ምን ላወራ፣ ሌላ ጊዜ አወራለሁ አለችው። ሌላ ጊዜ አወራለሁ፣ ሌላ ጊዜ
ሌላ
ጊዜ አታወራም።
አታወራም። ምን ታወራለች? ሌላ ጊዜ ባልና ሚስት ናቸው።
አታወራም። አውቃ ለማለት
ወንድሟን ሰደበችው ሰደበችው። ወንድሟን ግን ታንጀቷ ሰደበችው። እውነት ተሰደበችው።
እጥብ አድርጋ ነው የሰደበችው።
እሱ እኮ
ሚከሩ ቡታጅራ እንዲገባ
ጠይባ እሱ እኮ ማለት ጠይባ ፋጡማዬ፣ እሱ እኮ post ኢንስታግራም ላይ በአየር ላይ እኮ ነው ያጠፋው። ሰው እኮ ነው ያባዛበት። ቶሎ አጠፋው። ሰው ደግሞ አንስቶታል።
እሷ የራሱ ቲጂ እሷ የራሱ ፎቶን እጁ ላይ ሌላ ስልክ ላይ ይዛ እንደዚህ እያሳያች ነው እያወራች ነበረችው። ሌላ ስልክ ላይ
ልከውላ ግን ታውቃላችኋ፣ ታምናላችኋ፣ ተመልካች እንደሚልክላት ታውቃላችኋ። ይህ የወንድምሽ
ጉዴን እኔ መቼ አየሁት? እንደዚህ ነው እኔ ያሳደግኩት። ሰርታችሁ ራስን እንድትለወጥ ነው እንጂ አደባባይ ላይ እንደዚህ ስትሆን እንደ እኔ ያሳደግኩት ብላ ፎቶን እያሳየች እኮ ነው። ወሬ ብቻ ሳይሆን ፎቶን እያሳየች ለልጆቹ።
Comment የለም እሱ የለም comment ላይ፣ እሱ የለም comment ላይ።
Comment ላይ የለም።
አለ አለ።
ይቅርታ ብለዋል። የምን ይቅርታ ነው እያየች እያወራች ነው።
ይቅርታ አለ እንዴ ብሏል እንዴ?
ይቅርታ ብለዋል እያለች ነበር።
እሷ
አለ ይቅርታማ አላሉ እኮ እሱና ቶሎ ብሎ ይቅርታ ታላቅ ነው ብሏል ብለዋል። እንትን ላይ ቶሎ
ለሷም ደውላ ብለዋለች ብለዋል። ለሷንም ደውላ ደውሎ ማለት ነው። ግን እሱን አሁን እየሳደበችው ያለችው እኔ ለራሴ ቤት ጉድ አላየሁም። እኔ ለሌላ ሰው ጉድ እያወራ
እሱ ካላወራች ይገሏታል ሰው።
መክራችሁ ቡታጅራ ላኩ።
እናቷ ልጅም አትበገር።
ግን እኮ ታውቃላችሁ የእኛ ጸሎት ነው እኮ ፋጡማዬ። አሁን ለምሳሌ የእኔ ጸሎት ንስሐ ስለገባው ነው ያጋለጠ።
የቲጂ ንስሐ የ5 ደቂቃ ነው። የ5 ደቂቃ ንስሐ
የኔ ፈጣሪ ነው፣ የኔ አምላክ ነው፣ የኔ አምላክ ነው፣ የኔ አምላክ ነው።
እነሱ ታዲያ ባልና ሚስት አይደል እንዴ? ባልና ሚስት አይደላችሁ? ምንድን ነው እንደዚህ እያደረጋችሁ
እንዲያመጣ አደራ አለች አለች።
ራቁትን
መምጣትም አይቀርም።
ራቁትህን እንዲያትመጣ አደራ አለች።
እውነቷን ነው። አንጀልጅሎ እድሜ ለዜዶ፣ እድሜ ለዜዶ፣ እድሜ ለዜዶ። ዱባይ ላይ ፓንት ተወልዷል ብላቸው፣ ኢትዮጵያ ፓንት ውድ ነው ብላቸዋል ዛሬ። ወይኔ እግዚአብሔርን ግን በስመ አብ ሰው የሚሰድባት ነበረ። ሰው የሚሰድብ ወይ
ጂጂ የዚች ልጅ የዚች የምስኪን ልጅ ግፍ ነው ለዚህ ደረጃ ያበቃት። በራሷ በቤቷ አላህ ጉዷን አወጣባት። የዚች የምስኪን ልጅ ግፍ ነው።
ይሆናል። እግዚአብሔርን ስሟን በአደባባይ አንዳንዴ እውነት ነው። ልጅቷ ብታጠፋም ህይወቷን እኮ ማንም አልመረመረም። እሷ መታባት ነግረን ሶስት ወልጃለሁ አግብቻለሁ ብትል ማን ያውቃል? ፋጡማ ማን ያውቃል? ማንም አያውቅም። ልጅቷ ግን መታ ዝናዋን ስላወራች ነው ዛሬ የተሰደበችበት። መስረቋንም እሷና አላህ ናቸው የሚያውቁት፣ ፈጣሪ ናቸው የሚያውቁት።
ልንገራችሁ እና ማለት ነው ሰው አደባባይ እንደ ሁሉንም አለማውራት ነው። ታሁን በኋላ መቆጠብ ነው።
አዎ ትምህርት ነው፣ ትምህርት ነው። አታይም አሁን እንኳን መሽናሽ ወርቅ እንኳን እያጠፋችሁ የእህቷን ስም አሁን ልታስተካከል ብትሞክር ሁሉም አንቺ ነሽ ቅድሚያ፣ አንቺ ነሽ ቅድሚያ እያሰጣሽ እህትሽን እያላት ነበር። አንዴ ታጠፋሽ ስምሽ
ዛሬ ብዙ ሰው አላት ወደኋላ እንደምን ተመለሽ? ድሮ ነበር እንጂ መጥኖ አሁን ምን ታየሽ? ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ታየሽ? እያለ ሁሉም እንትን ብሎ ዩቲዩብ ሰርቶባታል።
ከእንትና አዎ እውነት እኮ ነው። ስታስቢው እውነት ነው። አባቴ መቃብር ላይ አትውጪ፣ አባቴ መቃብር ላይ እንትን አትበይ ስትል የነበረችው እሷ ነበረች።
እሷ
ያኔ ነበር ማስተካከል የነበረባት፣ አሁን አይደለም ማስተካከል የነበረባት። አንቺ ባልሽን እንኳን እኮ ቤተሰቦችሽን እንዲያከብርልሽ እኮ አንቺ ነሽ እኮ አንደኛ መሆን ያለብሽ እኮ አንቺ ነሽ ማስተካከል ያለብሽ። ማን ያስተካክልልሻል? ማንም አያስተካክልሽም። አንቺ እንትን ያልሽው ቤት
እኔ እንዲነኩብኝ አልወድም፣ እንዴት ነኩብኝ አልወድም ትላለች።
ዛሬ
እንትን ላይ እኔ ቲክቶክ ላይ ነው ያየኋት። ኧረ ይችን መሽናሽ ወርቅን ኧረ ዝም በያት።
መሽናሽ ወርቅማ እንዴ አለች እኮ ስትሳደብ ያመኛል።
ድሮ ለምን አሳልፋ ሰጠቻት? ወታዳሚ ኧረ እባክሽ
እኛ ሩታ ስትነካ አንወድም ብንል እኛ ያምርብናል፣ ያምርብናል፣ እኛውን ያምርብናል።
ቀልደኛ ቀልደኛ ናት።
ጉድ ያለው ገንፎ እያደር ይፈጃል አለ።
አዋረድከኝ አለችው። ቆየ እኮ እሱ ታዋረደሽ፣ ዛሬ ነው እንዲያዋረደሽ።
የራስ ጉዴት ይታወቃል። ጉድና ጅራት ወደ ኋላ ነው ወጣላት።
ወዲያው እኮ ነው ያጠፋ። ወይኔ ግን የኢትዮጵያ ሕዝብ ግን እኛ እኮ አንቻለም። ግን ከመቼው እኮ እንዳወረዘ ደግሞ ይቅርታ ጠየቀ አሉ።
ብንን ያለው
እና ይቅርታ ጠይቋል እኮ አሉ።
እና አብርሽና ሩታ እንኳን እየኖሩ አንድ ጊዜ ከንፈሩን ብስሞ አይደል እንዴ ህዝቡ
ለእነሱማ ባልና ሚስት ናቸው አለች አሉ እኮ ዛሬ። እነሱንማ ባልና ሚስት ናቸው አለች አሉ እኮ ዛሬ።
አዎ የታወቀ ነው። ይሄማ ማንም ያውቃል።
እሷ ባትሆንም እኛም እናውቃለን።
ምንድን ነው የሚያስተጋቡት?
Mute አረኳት፣ mute አረኳት። ይችል ልጅ በጣም ያስተጋባል ስልኩ።
የማን ነው?
እቺ ተኔ በታች መጨረሻ ያለችው ሩታና አብርሽ የሩታ 150K ሲያከብሩ ያደረጉትን profile። እሺ ብሩኬና አልሚንስ ለምን ለጥፋ መጣች? ለምን ለጥፋ መጣች? ምን ፈልጋ ነው?
እነሱንማ ምንድን ነው ያለው? ይስሩበት፣ ፍቅረኛም በሏቸው፣ ጓደኛም በሏቸው፣ እህታማቾችም በሏቸው፣ ብቻ ስራ ነው ይስረዋል ነው ያለችው አሉ።
በቀደም እኮ እሷ ነች። እነሱም እየተጨማለቁ ነው ያለችው እኮ እሷ ነው። ምነው ስትዘቀዘቅ ፈራች?
ጊዜያቸውን ይጠቀሙበት ብላለች አሉ። ጊዜያቸውን ይጠቀሙበት።
ጎበዝ። በቀደም ስለተዘቀዘቀች ነው።
እንዴ እናትና አባቷን ነበረ ወጥቶ የሚቀቀዙ ዛሬ እነሱን ብትነካ በመጥፎ ነገር እግዚአብሔር ይሄ ደጋፊ አይናለው መስሏቸዋል። ፋርታ ነው እና አብርሽንም ፋርታ
እኔ ራሴ ቅድም ፋጡማ አሳስታኝ ነበር። ፋጡማ ሩታን ሰደበች በላኝ እኮ አሳስታ ለገለብጠው ነበር ቤቱን አሳያት ነበረ። ብትሳደብ ነው።
ሰላም ሰላም፣ እንዴት ነሽ? አዎ ፈርታ ነው ሲጀመር።
ፈርታ ነው፣ ፈርታ ነው፣ በጣም ፈርታ ነው።
ወዴት ሄዱ? እሷ ጋር ሄዱ እነ ፋጡማ ሁሉ።
እነ አይ ፋጡማ ምህረት ከፍታለች ቤት፣ እዛ ሄደው ይሆናል እነሱ ምሩ ቤት ከፍታለች።
ፋጡማ አትሄድም። ፋጡማ ማትወደው ቤት አትሄድም። እንደኔ ናት።
አትሄድም። እንትንም guest ም አትገባም። Guest እኮ እኔ ጋር ራሱ guest አሁን አሁን ነው መግባት የጀመረችው። ለዛችኛዋ ተደርባ እኮ አታወራኝም ነበር። አሁን አሁን ነው መግባት የጀመረችው እንጂ አትገባም፣ አትገባም።
እኔም ራሴ አልገባም፣ ቢስቡኝም አልገባም። እኔም አልገባም። በጣም ነው guest መሄድ አልፈልግም። ቲጂ ቤት ፉፉ ቤት ብቻ ነው ትንሽ ፈታ ምለው። ሌላ ቦታ መሄድ አልፈልግም።
እኔም ገብቼ አላውቅም። አሁን በቀደም እንትን ጋ ዩቱብ ላይ ማነው ዜድ ጋ ተሰቀልኩ በአመቴ።
አይ ዜድ ጋ መሰቀል እፈልጋለሁ፣ ግን ዩቱቤን አላስተካከልኩትም። ቆይ አስተካክለውና እገባለሁ። ችግር የለብኝም። ግን እኔ guest ላይ በተለይ
ለካ ቀላል ኖሯል። በጣም ከባድ ነው የሚመስለኝ።
አይደለም እኔ ጋር block እና
እናንተ ሰምታለች። ለምለም ለምለም ማታ ማታ እየጠጣች ነው የምትመጣው ያለውን ሰምታለች። እኔ አልጠጣም ወገቤ ተቆርጦ ነው መተኛው አለች።
እንዴት አሰማም? ትጂ ደግሞ ትዘባነን በያ
Comment ላይ ተጽፎ ነው ማታ ማታ።
Comment ላይ ነው።
Comment ላይ ተጽፎ ነው እኮ። አዎ፣ ማታ ማታ ጠጥታሽ እንደ live እየገባሽ ያለሽ አለኝ። ኧረ እኔ አልጠጣም። እኔ በዓል ጊዜ ብቻ ነው የምጠጣው። እኔ በስነ ስርዓት ያደግኩት ልጅ ነኝ። እኔ የምታውቀው በስራ ልጅ ነው እንጂ የሚጠጥ ልጅ አይደለም አለች።
በስነ ስርዓት ውዴ፣ በስነ ስርዓት ብታድግ ማለት ነው። ለማያገባት ሰው ለምንድን ነው ጥልቅ የምትለው? በስነ ስርዓት ያደገ ሰው እንደዚህ በሰው
Idea የለም።
ደግሞ ዛሬ እኮ ነው ብሶባታል።
ይቆሰቁሳሉ። Idea የለም። ዩቱበሩ ሁሉም ተቀዝቅዟል። እኔ idea አውጥቼ ይቆሰቁሳል ነው አለች።
Okay፣ ታዲያ የሰው ስም በማጥፋት፣ የደሃ ስም በማጥፋት አላህ
ቆሰቁሳለሁ።
ዛሬ ደግሞ ብሶባታል። ወላሂ የማይወራ እኮ ነው የምታወራው።
የወንድሟ ሚስትንም ደግሞ እንትን እየቆጣች አንቺና እሱ ባልና ሚስት አይደለችም፣ ለልጅ አባትና ለልጅ እናት አይደላችሁም፣ ገና ናችሁ እና መጣላቱም ትችላላችሁ፣ መለያቱም ትችላላችሁ። ነገ ይሄ ፎቶ አይለቅም እና የሚለቀቁ የማይለቀቁ ፎቶ ለቃችሁ አውቃችሁ ፖስቱ እያለች ነበሩ።
ባለጌ በያዝበት ሌባ።
ከባድ ነው እሱ ነገር።
እሷ እናቴ አሁን አብርሽን ለመለጠቅ ነው ትግሏ፣ ሌላ ትግል የላትም።
ደግሞ ስለነ ሩታ ደግሞ እናንተ እንዳካበተች አላለች። ስትጠየቅ አብርሽ እና ሩታ ምንድን ነው የምትሉት? እነሱ ባልና ሚስት አለች እና ቆይ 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 ነገ በምን ልግባ ነው ያለችው። እንዲህ ነው ያለችው ልጅቷ።
ነገ ሳይሆን ሌላ ቀን ሌላ
ነገስ ተነገ ወዲያስ በምን ልግባ ነው ያለችው እንጂ ደጋግማ አልጠራችም። ቆይ ቆይ ባልና ሚስት ናቸው እንኳን አልጨረሰችም። ታፏ ላይ ነው ያቆመችው። አተዋሹላት።
እኔ ሰምቻለሁ፣ እኔ ሰምቻለሁ።
አዎ እንቅ አድርጓታል።
እንቅን ያረጋል።
ሩታና አብርሽ
እናንተ እዚህ ጋር መታችሁ
አውሩ አለኝ በ comment ላይ ማለት ነው። እና ሩታና አብርሽ ባልና ሚስት ናችሁ፣ ሌላ ጊዜ አውራለሁ፣ ሌላ ጊዜ በምን ID ይገባሉ አለች።
ቆይ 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 አለች።
ቀርቦ እንዲያው ንቅ ነው ያረጋት።
Mute አድርጊ አንቺ በጣም ስልክሽ ያስተጋባል። ቀጥሉ። እንግዲህ እኮ ነው አትዋሹላት።
አልዋሹም እኮ እነሱም እኮ እንደዛ ነው። በሌላ ቀን እመጣለሁ ነው ያለችው ነው ያሉት።
ጸጥ ስትሉም አንዴ ስታወሩም አንዴ። አቤት አቤት አቤት!
ሁሉም እኮ እሷ ጋር ሄዱ። እሷማ
ስሙ ላ ይሄ የፍቅርን ጽፈውላት ማለት ነው። እነሱ ደግሞ ሰሞኑን ጠፍተዋል፣ አላየኋቸውም። እነሱን ደግሞ search አድርጌያቸዋለሁ አለ።
ሌባ በያት፣ ዝም በይ።
እና ማንን?
ፍቅርን ፍቅር
በቃ እነ ፍቅርን
Search አድርጌ ያየሁት
ራቁት ሆና አላየችም።
ከሚዲያ ጠፍተዋል እነሱም ሆነዋል አለች።
አረ ዛሬ ቪዲዮ ለቀዋል አይደል እንዴ?
ዘጋች፣ አታነሳም።
እንዴት ዘጋች? አልገባኝም።
ማለት ስለ እነሱ ርዕስ ዘጋች። የግማም አልተናገረኝም እመጣለሁም አላለችም።
You see፣ አውቃ እኮ ነው። ዛሬ ለቀዋል አይደል እንደ ሚዲያ ተጠቃሚ እስከሆነች ድረስ ማለት ነው። እንዴት እንደዛ ትላለች? ሌባ አውቃ ነው። ዝም በይ። ሁሉም ነገር በእሷ ስር ስለሆነ፣ ሁሉን ነገር እሷን ስለምታስካሂድ እኮ ነው። አውቃ ሰውን ለማስተኛት እኮ ነው። በእነሱ ለምን አትመጣም? እውነተኛ እውነተኛ ሰው ከሆነች እነሱን ያጋባች ምታፋታ ዲቃላ ያስወለደች እሷ አይደለች እንዴ? أعوذ بالله من الشيطان الرجيم። በእነሱ ለምን አትገባ? ወደ ሌላ
እነሱ ጋር ገባ መርሀቢ
No፣ ወደ ጫካ ጫካ
ይሄ ወር እስከሚያልቅ ድረስ በእነሱ አገባም። ይሄ ወር እስከሚያልቅ አገባም በእነሱ። ምን አለች እንጂ በሉ ብትሞት አትናገራቸው።
አገባም።
አገባም።
ባለጌ። ሙስሊም ከክርስቲያን ያጋባች እሷ አይደለች እንዴ? ደግሞ እኮ comment ላይ ሲጽፉላት ራሱ መጥፎ ከሆነ አውቃ አይኗን ጭልም ታደርገዋለች።
ትናንት ስለተዘቀዘቀች ምን አለች ዛሬ? ብሩክ የምርጥ ልብ ያለው ልጅ ነው፣ አርሚም እኛ የምንወዳት ልጅ ነች፣ ጭምጥ ነች አለች። ትናንት ልኳን ስላሳዩት በቀደም ተጨማልቋል ስትላል ነበር እንዴ?
ሌባ። አሁን ለዚች ልጅ ለፈኪያ ሰው ስለሌላት እኮ ነው መታ እንደዛ አዋርዳ የሰደበቻት፣ ማንም የላትም ብላ። ለእሷ ግን አላህ አላት የቆመ አላህ አላት።
ስሙ እና የሀይሚን ንገሪና አሏት። አሁን ደግሞ በ comment የእናንተ ሳፍ እጃችሁ ላይ ጥለኝም አለኝ። የእናንተ አፍ እጃችሁ ላይ ጥለኝም።
እንዴት? ምን ማለት ነው? አይጥለኝም።
አዎ አይጥለኝም፣ አልናገርም ነው። ሁለተኛ ተናገር እየተባለ ነው አሁን።
ትላንት እመጣለሁ በእነሱ ብላ ነበር። ዛሬ ደግሞ ገብታ ተዘብዝፋ አዳሜ ስንት ህዝብ ነው ገብቶ የሚያያት? እስቲ እዩ።
ኧረ እንደ አነጋገሯ ግን ወላሂ ላዚም እሷስ ወላሂ ባለጌ ናት።
ቆይ guest ላይ ስንት ሰው አለ እሷ ጋር?
ሁሉም እዛ ናቸው። አታይም እንዴ ጭር ብሎ?
የወሬ ጥማት ላኢላሀ ኢለላህ።
ሁሉም እንደዚህ እኮ አድርገው ነው ዳኒን እናንተ ልን ያሳበዷቸው፣ ወደ ክፉ የከተቷቸው። Commentator አይደለን እንዴ? በዩቱብ በቲክቶክ አላስቀምጥ ብለናቸው።
አሁንማ እንግዲህ በቃ እነሱንማ ይፋቷቸዋል።
እና ማንን?
እነሱ።
እነሱንማ በቃ እርቅ ወረደ። ማን ነው የሚከተላቸው? አሁን ደግሞ ወደ ለምለም ነው።
እሷን እንዲያው አልተዋጠልኝም፣ ግን እሷ ወደኛ በመጣኝ ስትል ነው እንጂ እንጃ ብቻ ግን
እንዴት?
ሆዲፍ ጆ አለ።
ምኑ ነው ሆዱ? የማን ነው ያልተዋጠልሽ? ለምለም።
ለምለም ስለ ሀይሚ ስታወራ።
Water, coffee, medicine, and for everything is change diaper. Everything is fine. Now he is sleep. Okay.
ኧረ ዘሃራ ከልሚ ባረቢ ወላ እየሰደብሽን ነው እንዴ?
Okay. No problem. I'm waiting.
እያወራች እኮ ነው። ተያት፣ ስራ ላይ ናት።
No problem. Thank you so much. Okay.
ከባድ ነው።
እህቴ ምን አለች?
እኔ አልሄድኩም። ኧረ እሷ ቤት ምን በወጣኝ።
የት ሄደች ነው?
እኔ ዛሬ ማጣላት የምፈልገው ሰው አለ። እዛ እየሞከርኩ ነው ስልክ።
የት ነው የምትጣይው?
እኔ አውቃለሁ መጣላበት።
እሺ ተጣይ፣ ችግር የለም። ግን የላኩልሽን እንትን በይ።
አላዳምጥም። ዛሬ የማንንም record አላዳምጥም።
ታዳምጫለሽ።
እንጣላለን።
ታያት ቲጂ።
አከብራችኋለሁ የምትይው ውሸት ነው እንደ አንቺም ከላይ ከላይ።
ተያት ታያት።
ተናዲያ ነው፣ ተናዲያ ነው ቲጂ።
ቲጂ።
አዎ ተናዳ ነው፣ ግን የላኩላት አለ።
በውስጥ ነው የላክሽላት? Okay፣ ስትረጋጋ ታዳምጠዋለች። ችግር የለም።
እንደ ተበጠበጠች በኋላ ምን ዋጋ አለው?
ማርም እኮ ማርም ሲበዛ ይመራል። ማርም ሲበዛ ያንገሸግሻል።
አንድ ቆይ ቆይ፣ አንዴ።
እኔም
አንዴ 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 ቲጂ፣ እኔ፣ አንቺ፣ ሌላ ሰው እዚህ ጋር ማለት ነው በቃ ራሳችንን እንትን ብንል ማንም መጥቶ የሚደርስልን የለም ከአንድ አላህ በስተቀር፣ ከምናመልከው አምላክ በስተቀር። እሺ።
ማንም እየመጣ የአረብ ሀገር ሴት ይለናል። ማንም እየመጣ አሁን እኛ ላይ ይከፍታል።
ስለዚህ ራሳችሁን take care አድርጉ። ራሳችን take care እናርግ። እኔ እንደዛ እኔ ማንንም ማየትም አልፈልግም፣ መስማትም አልፈልግም። እኔ ደስታ መሆን ነው የምፈልገው። እድሜን ማራዘም ነው የምፈልገው። ይቅርታ አድርጉልኝ። ለዛ ነው YouTuber ኦች ሄጄ ማላዳምጠው። ምክንያቱ YouTube ሄጄ ካዳመጥኩ መጥፎ እና voice ኡን ስለምሰማ አለመሄድ፣ ራሴ ንጹህ ማድረግ።
እንትን ካልሽ ማለት ነው። እኔም እንደ ዲም አስተያየት ልስጥሽ፣ ለሁለቱም ነው መናገር። ቢያንስ እሷ ወይ ትሻላታል፣ ልሰማ ትችላለች። ሁለቱንም።
ይህ ዋሳሳ
አላዳምጥም ማለቻ ዋትሳፕ ላይ አይደለ ዘራ?
አይ ታያ ታዳ በኋላ ታዳ no, ለሁለቱ አይደለም፣ ለሁለቱ አይደለም፣ ለሁለቱ አይደለም። መናገር ካለብሽ ለሴቷ ነው መናገር ያለብሽ።
ለእሷ።
እኔ ባየሁት አይነት ለሴቷ ነው መናገር ያለብሽ፣ ለሁለቱ አይደለም፣ ለሱ አይደለም መናገር ያለብሽ። በቃ እኔ አብቅቶልኛል፣ ይቅርታ አድርጉልኝ።
ለአንዴ እና ለመጨረሻ።
ነገር የዘራ አሁን መጣ፣ አልሰማችም እስካሁን።
አይ ቆይ ትረጋጋ። ረጋ ስትል ነው ምን አሁን መናገር አልፈልግም እኔ ትገለምጠኛለች።
እና ተናዳ እኮ ነው ወላሂ፣ አትፍረዱባት ወላሂ።
አከብራችኋለሁ እያለችማ እስኪ ትገልብጣ ነው ያልኩት ማለት እንደ ጤነኛ ሰው። እና
እኛ በራሳችን ለምን ብዬ እኔ ከቲጂ ጋር መቀያየም አልፈልግም። ገባሽ? ቲጂ ረብሻ ባነሳች no, ልንገራቸው ምን እንደምታረጉ። ቲጂ ረብሻ ባነሳች ሰዓት ማለት ነው ከ guest ውረዱ። እሺ፣ ከ guest ውረዱና ተመልሳችሁ ኑ። ትንሽ ቆይታችሁ አንድ 10 ደቂቃ ቆይታችሁ ወሬው ካለቀ በኋላ ኑ። ከዛ
እሷ እኮ ስላተናደደ እኮ ነው።
አዎ እኮ ዞር በሉ ነው የምላችሁ። እሷ በተናደደ ይዛዝ ዞር በሉ በቃ።